ክፈት ዘፈን። ኢትዮጵያ የኔ እናት አትከፊብኝ፣ አይዞሽ ይህም ቀን ያልፋል የሚል ዘፈን አላችሁ እንዴ? ለነገሩ እንዴት ይኖራችኋል? የለም እንደዚህ አይነት ማስሰሙ እኮ ይነስራችኋል።
ከመቼ ወዲህ ነው እንደዚህ የጀመርሽው? እመቤት እኔ እኮ እግዚአብሔር አንቺ ስርዓት ያዥ። ሲጀመር single እንኳን አልቀምስም አይደል? እስቲ
በቃ ሰውን ተበድያለሁ። አድዬ
ማን የበደለ?
ሰውን
ስርዓት ያዥ ማርያምን
ኧረ አትንካኝ። ደግሞ አስር ሆናችሁ ነው እንደ የመጣችሁት?
ቀልድ አይመቸኝም።
አስር ሆናችሁ ጭራሽ
ተደረደሩ ጓደኞቼ።
እኔ ስንት ነኝ
እንዴ?
ይኸው ኢትዮጵያ ጓደኞቼ።
እና 10 ሰው የምትለው ማንን ነው?
10 ሰው የምትለው ብቻዋን ይሄን ጠጣችው?
ስማ አንተ
ይሄን ብቻዋን ጠጣችው? ከመቼ ወዲህ?
ዳንዬ የኔ ውድ ሀገር እናቴ፣ ይኸው አሁን ማንም የለም። ይኸው ብቻዬን እኔ ብቻ አየሽ። ኢትዮጵያዬ እኔ ወድሻለሁ። እኔና አንቺ እኮ አሁን ብቸኛ እኮ ነን። ይኸው አንቺና እኔ ቁርጥ ጣል አንድ። ለምን አትይኝም? እኔ ሰው አይወጣልኝ፣ አንቺ ሰው አይወጣልሽ። ይኸው አንድ ወይኔ እናት፣ አንዷ ደግሞ እኔ ነኝ። ይኸው ሁሉም ከጎኔ የለ። አሁን ብቻዬን ከአንቺና እኔ ለብቻችን ዘና ፈታ እንበል አይደል እናቴ? አንቺም ሀዘን ውስጥ ነሽ፣ እኔም ሀዘን ውስጥ ነኝ እናቴ። ኢትዮጵያዬ ሞኝ ነሽ ተራራ፣ የሞተልሽ ቀርቶ የገደለሽ በላ አሉ ደራሲው። አፈር ልብላላቸው የኔ አባት ሲጣፍጥ። አሁን ለምንድን ነው የማለቅስ? እኔ ከአንቺ ከእናቴ ጋር እያወራሁ ዘና ፈታ ብደውልም የሚመጣ የለም። እኔ አሁን ይኸው ብቻዬን። ከዚህ በኋላ እንደውም ዘና ነው የምለው። ለካ እንዲህ ነው መዝናናት። ወይኔ አይ እስካሁን እኮ ምንም ይኸው አይ ወይኔ እናቴ ኢትዮጵያ እናት። አሁን ወደ ቤቴ ልሂድ እንዴ? አንተ ና ዘፈን ክፈት ዘፈን። ኢትዮጵያ የኔ እናት አትከፊብኝ፣ አይዞሽ ይህም ቀን ያልፋል የሚል ዘፈን አላችሁ እንዴ? ለነገሩ እንዴት ይኖራችኋል? የለም እንደዚህ አይነት ማስሰሙ እኮ ይነስራችኋል። እንደዚህ የለም፣ እንደዛ የለም። ወይኔ እኔ እኮ ጠጥቼ እኮ አላውቅም። ከፍቶኝ እኮ ነው የጠጣው። እንዴት ሴት እንደዚህ ትጠጣለች የምል ልጅ ይኸው እኔ አትፍረድ አሉ። አትፍረድ ይፈረድብሃል። እውነት ነው፣ ያስጠጣል። ኢትዮጵያ ምን ላድርግ? ግራ ግብት ይለኝ። የእናቴን ጠላ እንደዚህ አላገኘሁም። ምን ላድርግ? ይኸው ቢያንስ በዚህ ለጽናና ብዬ እኮ ነው።
ምንድን ነው?
ጓደኞቼ
ምንድን ነው? ምንድን ነው እሱ?
በጣም ስላስቸገረች ለምን የምቀርጸው?
እነዚህ ተዋወቁ።
አስቸገረች በጣም እና ቀረጻ ላይ ማናጀር ለምን የምቀርጻት? ኧረ ተው፣ ኧረ ተው እንዴ!
አውቃ ነው እባክህ፣ ተው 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 እባክህ።
ምን አገባኝ?
እሜ ኧረ ነፍታለች።
ይኸውልህ የጠጣሽው አንተ ማን ሰው ጋር ነበረች እንዴ?
ስድስት ቢራ ነው ሰባት
አምጣላቸው።
አንተ ማን
መቼ የቀረጽካት ምን ምን አለች? ምን ለፈለፈች?
እንዳነከኝ እንዳነከኝ።
ለምን ተው ተው።
አልሰከርሽም? Prank እያደረግሽ ነው። Prank እያደረግሽ
ሌባ
አንቺ ከየትና የት ሰውን
እ? ስርዓት ያዥ ማርያምን
ዞር አትንካኝ። ደግሞ አስር ሆናችሁ ነው እንደ የመጣችሁት?
ቀልድ አይመቸኝም።
10 ሆናችሁ ጭራሽ
ተደረደሩ ጓደኞቼ።
እኔ ስንት ነኝ?
እንዴ?
ይኸው ነው ኢትዮጵያዊ ጓደኞቼ።
እና 10 ሰው የምትለው ማንን ነው?
10 ሰው የምትለው ብቻዋን ይሄን የጠጣችው?
ስማ አንተ
ይሄን ብቻዋን ጠጣችው?
ወይ ዳንዬ አመሰግናለሁ።
ከመቼ ወዲህ? ሰው ግን አንተ ግን ማመን ከባድ ነው።
አሁን መርዝ
አልጠጣም እኮ የምትለው ሁሌ።
ተይው ይብቃሽ፣ ተይው ቆይ።
አንቺ ወደዛ በእናትሽ ወደዛ ሂጂ በእናትሽ።
ዘረ ምን አገባ? እጠጣለሁ። ምን አገባ?
ከመቼ ወዲህ ነው እንደዚህ የምትሆኚው?
ምን ያገባል? ስማ ደግሞ ያንተን ጉድ ሰምቻለሁ። ያልሰማው እንዳይመስልህ።
እኔ ምን አደረኩ?
እኔ ላይ ስራ የመጣ እኮ እኔን ልትጎዳ እንደሆነ ሰምቻለሁ።
እኔ ምን እቺ ጤነኛ ናት?
እ? እ? አንተ ቆይ
እሜ ተይ ተይ፣ እሜ እሜ ተይ።
ኧረ ይባላል።
በኋላ ማለት ነው ያተዛዝባል፣ ያተዛዝባል።
ዝም በል አንተ
ተይ አሁን እንደዚህ
ከአሁን በኋላ ማንንም አልፈልግም። እንደፈለኩ ዘና ፈታ በቃ ጭፈራ ቤት
ያወራ ነው የምር። አንተ አውቃ አልሰከረችም፣ አውቃ መናገር
ያተዛዝባል። ዝም ብለሽ አትለፍልፊ። ተይ ተይ።
በኋላ ታፍሪያለሽ በዚህ ቪዲዮ የምር።
እንደፈለኩ እጠጣለሁ። ከዚህ በኋላ
በዚህ ቪዲዮ በኋላ ታፍሪያለሽ። እመቤት አውሪኝ፣ ምን ሆነሽ ነው?
አንቺ ምን ሆነሽ ነው? ቆይ ምን
ምን አደረኩሽ?
አንተ ደግሞ የሐረር ፍየል የመሰልክሽ
ማን?
አንተ አልሰከረችም። የልብ ልቧን የተናገረች የልብ ልቧን የተናገረች።
ኧረ እባክሽ የልብሽን ወዲያ አባዋን ብቅል ያወጣዋል አሉ።
እስኪ ውሃ ምናምን አምጣላት።
ዝም በል። እኔ የዛኔ መርዙን አብልተህ ስታለቅስ መርዝ አብልቶኝ prank ነው ስትል ማለት ነው እንዳይጠሉ ብዬ እኔ ለአንተ
አስተናጋጅ እስኪ ውሃ
ኧረ
መርዙን እኮ እውነት እኮ
አንተ ይህቺ ከልቧ ከልቧ ነው የምታወራው።
ኧረ እባክሽ ወዲያ አባዋን ብቅል ያወጣዋል አሉ።
ቪዲዮ ቀርጾሽ ለማንኛውም ግን
ኧረ እና አዎ ውዴ እንዳያደፋፍረኝ ዝም በል በቃ።
የምር በጣም ነው የምንጣለው። እንደዚህ አይነት ነገር ነው አይመቸኝም። የምር ካልሰከረች ለምን እንደዚህ አይነት ነገር ታወራለህ?
አንቺ ዝም በይ።
ዝም በል አያገባችሁም። ምን አገባችሁ?
ይሄን ነው መፍራት።
እንደፈለግክ ሆናል። ቅረጸኝ። ዞር በል ዞር በል ዞር በል እንዳበል እኔ
መንፈስ ነው ይሄ። እንዴ ምን ሆነሽ ነው የጠጣሽው? እንዴ እንደዚህ እስከ መስከር
እሺ ጠጭበት፣ እንጂ
ማንም
ጠጭበት።
የምሬን ነው እንጂ ጠጭበት።
ምን ላድርግ?
ጓደኛ ላይሽ ላይ ያለ መንፈስ አይበቃም?
ምን ሆነሽ ነው? ለምን እንደዚህ ትጠጫለሽ?
ምን ሆነሽ እንደዚህ የሚያስጠጣ ነገር? ከዚህ በላይ ሌላም ጠጥታለች።
መርዝ አለ።
አንቺ እንደዚህ አይነት ነገር ነው አይመቸኝም። ስርዓት ያዥ።
የሆነማ ነገር የሆነ ነገር ማገለሽ ነው የመጣሽው አንቺ የቢራ ሰክሬ።
ከዚህ በኋላ እንደዚህ ነው የምሆነው።
ኧረ እባክሽ
ራስ ያሳፍራል። አንቺ በጣም ብዙ ሰው እኮ አለ እኮ እዚህ አሁን በሚተላለፉ አይሻል።
ሰው ለካ ወዶ አይደለም የሚጠጣው ዘና የሚለው። እኔ ብሶት መስማት እኮ ሰልችቶኝ ነው። ይኸው ማንም የለኝ።
ምን ምን አውርታለች አባቴ? እስኪ ንገረን። ቪዲዮ ላይ ነገሩን እናየዋለን። የማን ስልክ ነው?
አንተ በእናትህ እሺ፣ ራይድ እንጥራ። በራይድ ከመቼ ወዲህ ነው እንደዚህ የጀመርሽው?
ራይድ እንጥራ፣ ናይ
እመቤት እኔ እኮ እግዚአብሔር አንቺ ስርዓት ያዥ። ሲጀመር single እንኳን አልቀምስም አይደል? እስቲ
በቃ ሰውን ተበድያለሁ። አድዬ
ማን የበደለሽ ንገሪኝ። እሺ ማን የበደለሽ?
እስካሁን ተበድያለሁ እኮ።
እስኪ ምንድን ነው ማን የበደለሽ? እንቺ ውሃ እሺ፣ እንቺ ውሃውን ጠጭበት።
መጠጥ ጥሩ አይደለም።
እሺ የምር እንቺ ውሃውን ጠጪ።
ወይኔ
ውይ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ወደዛ ሂጂ።
በስመ ስላሴ። ኧረ እመቤቴን አንድ ቢራ ይኸው ይቺ ግማሽ ያው ቤተሰቦቼ እሰይ እኔ እንደኔ ዳኒ እያመሰግናለሁ።
በጣም ነው የምታናድጂው።
ዳኒ።
ስርዓት ያዥ። የምር አንቺ አይደብርሽም እንዴ?
ኧረ እባክህ አዳሚ አንተ ብቻ ነው እንዴ prank የምታደርገው?
እና ታዲያ እኔ
እኔ የሚቆጨኝ ማለት ነው
ከልብሽ ነው ያወራሽ። የምር እኔ ይሄ prank አይደለም።
እኔ እዛ ስራ ትቼ ስቱዲዮ ላይ ነበር እኮ።
ከልብሽ ነው ያወራሽው። እኔ እንደዚህ አይመቸኝም።
ማለት ለተናገርኩት ይቅርታ አዛኝቷን እኔ ውድ ቤተሰቦች ስታስቡት ይሄን ሁሉ ጠጣለሁ በአዛኝቷ።
እንዴ? እሺ ይሄን አንቺ አይደለሽም የጠጣሽው? ይሄን አንቺ አይደለሽም?
እምሬ
እና ይሄን አንቺ አይደለሽም?
ኧረ እምዬ አይደለም።
ማን ጠጣው? እሺ ማን ጠጣው?
ይኸው መጀመሪያ ማለት
ሲጀመር እንደዚህ አይነት አንቺ እንደዚህ አይነት ሀሳብ
ጠጥተሻል።
ማርያምን አዛኝ
አንቺ ሲጀመር አትሰክሪም፣ ነፍተሽ ነው።
አይደል? ማርያምን ይኸው ይችን አንድ አመጣ ለምን ትንሽ እንኳን እንዲያነሳሳ ብዬ ለማምጣት ሞከርኩ፣ ግን አልሆነልኝም። ዳኒ ቦታ ላይ
እኔ ሲጀመር ከእኔ ጋር እኮ አንድ ነገር አታውቅም።
ስቱዲዮ እየሄድኩ ነው ስራ እኮ
ዳኒ ነው ደግሞ የጠራችሁ የተባበረኝ። አመሰግናለሁ ዳኒ።
አንተ እሱ ነው?
አዎ
ስቱዲዮ ነው እኮ የሚሄደውን እኮ እኔ እኮ የክፉ ቀን ወዳጅ የራሴን ቆጥሬ
እዛ በር ላይ ያሉት ሰዎች እኮ እንዴ።
በዚህ አጋጣሚ በጣም የሚያምር ሆቴል ውስጥ ነው ያለሁት እና ሳስብ ሳስብ እነሱ ሁሉ ያስለቅሱኛል። ታውቃላችሁ ማለት ምን አይነት አመለካከት አላቸው ለእኔ፣ ይኸው ይወዱኛል፣ ያከብሩኛል።
እኔ አመለካከቱ አይደለም ትቼ የመጣሁት ስራ።
የምር ይሄ prank አይደለም። ይሄ prank አይደለም፣ የልብሽ ነው እያወራሽ ያለሽ።
ይሄ ስራ ማስፈታት ነው።
ኧረ አዛኝተን prank ኧረ እመቤቴ ትድፋኝ
ኧረ ስራ ወደ እኔ የመጣው ልጉዳይ ነው ያልሽ prank
ስማ እንዴት እንደመጣልኝ አላውቅም። እና ማሳመን አለብኝ አይደል? የሆነ
እኔ እኔ ማዋከብ ነው የሚገርመው። አንተ ነህ እኔ አንተ እንትን ማትል አልመጣም ነበረ። እኔ አውቃችሁ መጀመሪያ በነገራችን ላይ prank ልታደርጉኝ መስሎ እየፈራሁ ነው የመጣሁት።
ማን እኔ የማውቀው ነገር የለም።
እየተጠነቀቅኩ አሁን እዚህ ራሱ አንተ ሳገኝ ስገባ ዙሪያዬን እያየሁ በቃ
ይቀርጻል እንጂ እኔ እኮ ክፉ ነገር ስትናገር እሺ ቅረጸው አልኩት። ገባህ?
ከምር ነው የምልህ የሆነ ሰው ጨንቆ ምናምን
እዚህ አታስቡም ብዬ ነው። በነገራችን ላይ በስካር መንፈስ ያው ውስጣችን ያለውን ነው አይደል የምንናገረው። እኔ ካወራኋቸው መጀመሪያ እነሱ ሳይመጡ ያወራኋቸው ነገሮች እውነት ናቸው።
የምር ባለፈው ማለት ነው ባለፈው የምሬ ነው ባለፈው ማለት ነው።
እንካ አሁን
አንቺ መርዝ ጠጥተሽ ያልሰከርሽ ሴትዮ በመጠጥ እኔ እኮ ግራ ገብቶኛል።
ኧረ እመቤቴ ወላዲተ አምላክ
ኧረ እኔ የምር ተጠራጥሬያለሁ። Prank እያደረገች ነው ምናምን ብዬ ከዛ አንተ ወደ እኔ ስትመጣ አንተ እንዲያደርግ ስትል የምር በቃ ከልቧ እያወራች ነው የመሰለኝ እኮ prank አልመሰለኝ፣ ከልብሽ እያወራች ነው የመሰለኝ።
ምክንያቱም ጠቅ ማድረግ አለብኝ። ለምን አታምንማ? እንደዛ ካልሆነ Prank ስለምንደራረግ በቃ prank እያደረገች ነው።
በመድኃኒዓለም
እኔ ደግሞ በቃ እኔ
የተባበረኝ እኔ ቀረጸኝ የዚህ ሆቴል ባለቤትም አመሰግናለሁ።
እንደዚህ አይነት በእናትህ ስቱዲዮ
ካሜራማን አሰክስ ካሜራማን ቆይ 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 እሱ ነው ጋባዥሽ የነበረው አሰክስ እሱ ነው የጋበዘሽ።
ካሜራማን ይመጣል እዚሁ ነው። ስለተባበረኝ
ስቱዲዮ በእናትሽ
እመቤቴን ጋባዥ ቢሆንም እኔ ይህችን ነው የጠጣው። ማርያምን ይኸው ይኸው ቤተሰቦች ማለት
እየተጨቃጨቁኝ እኮ ነው። አንቺ ስከሪ ችግር የለውም። አንቺ ስከሪ እኮ እኛ ለምን እንስከር በነገር
እና እናንተ ብቻ ነው እንዴ prank የምታደርጉት?
እውነቴን ነው። አይ አይደለም፣ ከእኛ ስራ መተን ነው አንቺ ጋር የምናደርግሽ።
አሚር ይቅርታ፣ የምር አሚር አሚር
ስራ አስፈትተንሽ ነው።
ራስን ከመሳት በላይ አንተ እንደውም ይሄ እኮ በጣም ቀላል የሚያምር ቦታ መጣው ጭራሽ። እንደውም ይሄ ግን በቃ
አሚር ይቅርታ፣ ይኸው እየነገርኩሽ ማለት ነው።
እኔ ቀብድ ልቀበል አሁን በዚያ ሄጄ
የሚያስለቅስ prank ነው የማደርግሽ። አሚር እየሰማኝ ነው እየሰማኝ ነው። ይኸው ይቅርታ፣ እኔ ብድሬን እመልሳለሁ። በኋላ እንዲህ አድርጋት እንደዚህ ወጥቶ እንደዚህ ወርዶ ቆይ ቆይ ልነግርህ ነው ልነግርህ ነው የምሬን ነው ብትሉኝ እኔ ይቅርታ ብድሬን እመልሳለሁ።
እኔ የባምቢ የጠጅ እንደዚህ
የምር ባለፈው ተገናኝተን ስለማናውቅ ለዛ ነበር ይቅርታ። Prank
አሁን ወደፊት ላድርገውና ካሜራውን ዳኒ የሚግባና እየተባበረኝ አብረው ይቀረጽ ይታያል።
ኧረ እኔ ልቅረጻችሁ፣ እኔ የምሬን ኧረ እኔ በነገር prank መሆኑ ደስ ብሎኛል።
ለምን አውራ እንጂ እንዴ
የምር የምር ልጣላሽ ነበር በኋላ
እየሳቀ ሲደውልልኝ አዴ ብዙ ጊዜ ሲደውል እየሳቀ ነው የሚደውልልኝ። እነዚህ ሰዎች የሆነ prank ሊያደርጉኝ እውነቴን ነው ፈርቼ ማለት ነው።
ኧረ እኔ ምን ነው ና ና ና ና
ደግሞ ቪዲዮ ላይ አውርታችኋል።
Prank እናደርጋለን ብለህ prank እናደርጋለን።
አዎ፣ ፈርቼ ነበር።
ና ዳንዬ፣
እዚህ ክፍል ራሱ ስገባ
ይኸው ዳኒ እየተባበረኝ እሱ ነው። እነሱ ሆቴል ነው ያለው።
ደግሞ ምንም እኮ የሚዋሽ አይነት ሰው አይመስልም ፊቱ ሲታይ።
ይሄ prank ነው እንዴ? ይሄ እኮ prank ነው። ውሸት እኮ ሳይሆን
አይመስልም ነገሩ prank
ሲያሳዝን እኮ ከፊት
እኔ ደረሰኝ በቃ ልጅቷ ብላው ነው ብዬ
ይኸው ና አሚር ና በቃ እንካ አውራ እስኪ እድሉ ለአንተ ልስጥህ።
እውነት እና ቤተሰቦች እኔ አሁን ማለት ነው ስቱዲዮ እየሄድኩ ነበር። ቀብድ ተቀብዬ ስራ ለመስራት እየሄድኩ ነው። አዴ እየሳቀ ሲደውልልኝ ባለፈው ቪዲዮ ላይ ሲያወሩ ስለሰማው prank ሊያደርጉኝ መስሎኝ፣ አይ ነገሩ ደግሞ የከረረ ሲመስለኝ አይ በቃ ልምጣ ብዬ ለማንኛውም ነገር ስበር መጣሁኝ። ከዚያ ገባ እየፈራው ነበረ ወይ የሆነ ትልቅ ሰው ከኋላ አንጋ ያደርገኛል ወይ የሆነ ነገር ውስጥ ሊነግሩኝ ነው ብዬ የምነከርበትን ነገር ነበር ስፈልግ የነበረው ላለመነከር ማለት ነው። ያው prank ከሆነ already እኔን መንከር ካልሆነ በስተቀር መደንገጥ እኔ አልደነግጥም። እኔ ራሱ መደንገጥ ነኝ።
በነገራችን ላይ ይህ ሆቴል እንግዲህ እስኪ አንተ ሆቴሉ ሙሉ ስሙ በጣም ነው የሚያምረው እና አብራርተህ
አንተ ደግሞ እንትና ያምራል፣ tattoo ዎቹ ያምራሉ።
ያው እንግዲህ ያው የተገኘችው ካሳንቺስ ዮናስ ጨርጨር ይባላል።
እኔ ላይ ነቀስ
ያው ስራ ቦታችን ቁጥር 1 ካሳንቺስ ይላል፣ ቁጥር 2 22፣ ቁጥር 3 ሰሚት ድረስ አለን። ያው እንግዲህ እንደዚህ እሷንም እንደዚህ አጭበርብረናት ቢሆንም
አንጨረጨረችን እኮ
ግን እናንተ በጣም ጥሩ ጥሩ ነው የሆነ ምስኪን ናችሁ በጣም። እንዴት የሆነ ነገር እንኳን ቢያንስ አጠረጥሩም ቢያንስ የሆነ ፊቷን አይኗን ምናምን አታይም ቢያንስ
ስራ እየሄድኩ ነው እያልኳት ምን አይነት ገገማ ነሽ እመቤት?
እንደዚህ ትይዛለች እኮ አስር የሆነ አንተ
አይደለም አዴ ስራ እየሄድኩ ነው እኔ ስራ እየሄድኩ ኧረ ምናምን ተብል ነፍሴ ስራ ለ prank አስበህ ከሆነ እኔ ስራ እየሄድኩ ነው፣ ሌላ ጊዜ እንሰራዋለን።
ሳቄ መጥቶ እኮ ማለት ነው። አውቄ ጊዜ ስካር አይመስልም።
አይደለም አደጋ ውስጥ ነች።
አይ ነው እኔ ደግሞ
ጨርጨር የሚባሉ ሆቴል የሚባል ሆቴል ውስጥ ቁጭ ብላ አንጨረጨረችን። እሱ ማን ነው ያንጨረጨረሽ?
እኔ በካሜራ እንደዚህ እየተደበቅኩ ማለት ነው። እንደዚህ በካሜራ እየተደበቅኩኝ እናንተ እሷን ስተባብሉ እኔ ሳቂ ይመጣል። እንደዚህ ያልኩ እየሳቅሁ
ምን ትስቃለህ?
አላያችሁ እንደዚህ እንደዚህ የቀረ
እኔ ደግሞ ልታይን ከሩቋና ሰው ሲያይ እንደዚህ ምናምን።
Wow በቃ ምንም ማድረግ አይቻልም። እንግዲህ
የሀረር ፍየል አለችኝ። ወዲያ አባባል አየህ ውስጧ የምታስበው ምን ያው ምን ፍየል የሀረር ፍየል ይመስላል።
Sorry.
ይቅርታ ማርያምን፣ እኔ ማለት የሀረር ፍየል እኮ ስጋው እኮ ይጣፍጣል።
በጣም።
Okay አስበሻል እንደዛ ስትበይ ምን ኧረ ስጋ የለም ታይ።
እንዴት እንደመጣልኝ እራሱ ቆንጆ እኮ ነው አይደል? እኮ ቆንጆ እኮ ነው የሀረር ፍየል።
ኧረ ፂሙ እንደዚህ የሆነ አገጩ የረዘመ።
ልክ ገልጬዋለሁ። እና ለማንኛውም ውድ ቤተሰቦቼ ይሄንን አልጠጣሁትም። እኔና ዳንኤልን አምተን ባዶ ነው የደረደርነው። ይችን ለማሳመን ያክል ነው።
አንድ ጠጣለች።
ለማንኛውም አንድ ጠጥቻለሁ ይኸው።
አንድ።
እና በጣም ስለተባበረኝ እንግዲህ እዚህ ሆቴል እነዛን በጣም አመሰግናለሁ። ይኸው እድሉን ልስጥህ በደንብ።
ስልክ እየደወሉልኝ ነው።
እሺ አንድ አንድ እንጨርሰው እንዝጋው። እድሉን ልስጥና መገኘው ምናምን ቤት እንደሆነ በደንብ አድርገህ አስተዋውቅ እና እንዘጋዋለን prank ኣችን።
ያው እንግዲህ ለማታውቁ ሰዎች ካላችሁ ምናልባት አዲስ አበባ ውስጥ የምትኖሩ ቁጥር 1 ካሳንቺስ መናኸሪያ ትንሽ ገባ ብሎ ወደ ታች በኩል ሁለተኛው፣ የመጀመሪያው ጨርጨር ሳይሆን ሁለተኛው ጨርጨር ነው። ቁጥር 2 22፣ ቁጥር 3 ደግሞ አዲስ ከፍተናል ሰሚት። የማታውቁት ካላችሁ ጎራ በሉ። በጣም ምርጥ ነገር አለ። ሁሉን ነገር ታገኛላችሁ። የተሟላ መስተንግዶ ከጥሩ አቅርቦት ጋር።
እኔ በነገራችን ላይ ስገባ ማለት ነው የሆነ በጣም ፍየሉ በጣም ነው የሚያምረው።
ቤቱ ያበደ ነው። ኧረ
ሰው ደግሞ ይመገበዋል።
በሬና ውስጥ እውነትሽን ነው እንዴ? አሁን እውነቷን ነው፣ እውነቷን ነው፣ እውነቷን ነው፣ እውነቷን ነው። አየህ ፍየል የለም፣ ፍየል የለም፣ በሬ ነው። ገብቶሃል? ፍየል እውነቷን ነው ማለት
ስትል የሀረር በሬ እኔ እኮ በሰው አምሳል የተፈጠርኩትን ሰው ለምንድን ነው ከእንስሳ?
ኧረ ማርያም እንዳይልም ቤቴን እኔ እንትን ነው ማለት የሆነ እንዴት እንደመጣ እያለ ስጋ ቤት ስለሆነ
ጥሩ ነው። ኢትዮጵያ እኮ ሲጀመር በቀንድ ከብት እኮ አንደኛ ነች። ከአፍሪካ አንደኛ ነች።
አይደለም?
ከዓለም ደግሞ አምስተኛ ነች።
ወደፊት አንደኛ ትሆናለች።
አዎ፣ ግን ኢትዮጵያ ውስጥ ምንም አይነት ፍየልም ሆነ የቀንድ ከብት አይታይም። ያው እኛን ቆጥረውን ይሆናል እንግዲህ አይታወቅም።
ይታያል። እንዳትቆርጠው።
የማይቆረጥም። Wow, thank you, thank you በጣም።
አሁን እኔ ልሂድ ወደ ስራ።
አዎ፣ በቃ thank you።
ቀበል እየሄድኩ ነው እናቴ። አንቺ እዚህ ሰክረሽ ደልቶሽ ነው።
ውሃ አለ ቢያንስ አንድ ጠጥተሻል። እችን ደግሞ ጠጣ አድርጊባት። አንድ ጠጣለች።
ቁርጤን ንገሪ ወይ ቁርጡን እዘዥ ቶሎ በይ።
ቁርጥን ትዘዛ እንዴ?
አዎ።
ግድ ነው።
ግድ ነው።
አዎ።
እና በጣም እናመሰግናለን ውድ ቤተሰቦቻችን። የዛሬው prank እንደተሳካም ተስፋ እናደርጋለን። እየመጣችሁ ጎራ በሉ። በጣም የሚያምር ቦታ በጣም ከጥሩ መስተንግዶ ጋር አለ። ጽድት ያለ ይኸው እንደምትመለከቱት ነው። እና ውድ ቤተሰቦች
ግን ምንድን ነው የሆነ ነገር አለው ምንድን ነው? እኔንም አካፍሉኝ።
ሁሉም አለ። አሁን ለምሳሌ ሁላችሁ አቅማችሁ እንኳን ባይፈቅድ እዚህ መብላት የምትፈልጉ ሰዎች ካላችሁ የቤቱ ራሱ ስፖንሰር ያደርጋችሁ። እውነተኛ ሰው ካለ የስጋ አምሮት ያለው ሰው በእርግጥ አሁን ለምሳሌ የሌለው አቅም ከሌለ እኛ share አድርገን በቤቱ እንጋብዛለን። እውነቴን ነው፣ serious። ምናልባት እንደዚህ አይነት ሰው ካለ ባለቤቱ በጣም
ማብላትን የመሰለ ጽድቅ የለም። የሰው ልጅ ምክንያቱም በልቶ ለመኖር ነው ማለት የኖረ ለመብላት ወይም በልቶ ለመኖር የተፈጠረው። ገባህ አይደለ? እውነቴን ነው። ሰው በሆዱ እኮ ይሞታል። አዳም ያንን ፍሬ ባይበላ ኖሮ ከገነት አንባረር እንዲህ ተወርውሮ እውነቴን ነው። ስራችሁ ያውጣችሁ ተብለን እኮ ወደ ሰማይ ወደ ምድር የተወረወረን
Exact.
እውነት ነው።
ሰዎች ነን።
እውነት ነው። እንግዲህ ውድ ቤተሰቦቼ እስካሁን አብራችሁን ስለነበራችሁ በጣም እናመሰግናለን። በዚህ አጋጣሚ ዳንኤል ቲክቶክ አለው፣ follow አድርጉት። እንካ አስተዋውቅ ማርያምን።
ፎልፉሉት።
Follow ማርያምን አስተዋውቅ ቲክቶክን።
ዳኒማን ጨርጨር ሰሚት ይላል። ምናልባት የማታውቁኝ ካላችሁ እና ደግሞ ዳንኤል 661 ይላል። እንግዲህ follow አድርጉኝ እየገባችሁ። አመሰግናለሁ። Thank ሁላችሁንም አከብራችኋለሁ፣ ወዳችኋለሁ።
በጣም ምስኪን ደስ ቆንጆ ልጅ ነው። በነገራችን ላይ ሚስት የለውም። ሚስት ባለ የምትፈልጉ ቆንጆ
ኧረ በስመ አብ ማስታወቂያ ሊሰራ ነው የመጣው።
እሱን እኔ እሱን እኔ የጠጣው።
እንዝጋው እንዴ መዘጋሁት። እና ውድ ቤተሰቦቼ ይኸው አልሰከርኩም፣ አልጠጣውም። ዝም ብሎ ሳቄ ስለመጣ ነው። እና ውድ ቤተሰቦች አንድ ነው የጠጣሁት፣ አንድ ሳይሆን ግማሽ ነው። እሱ ደግሞ አያሰክርም። ስለዚህ ያው እኛ የክፍለ ሀገር ልጆች ስንሆን በጠላዋም ካረቂዋም ቀመስ ቀመስ ከጠጇም እያደረግን ያደግነው መጠጥ አዲሳችን አይሆንም ለማለት ፈልጌ ነው። እና ስለዚህ ውድ ቤተሰቦች እስካሁን አብራችሁ ስለነበራችሁ እግዚአብሔር ያክብርልን፣ ከልብ እናመሰግናለን። በሌላ በቀጣይ እንገናኛለን። እስከዛ ሰላም ለሀገራችን፣ ሰላም ለሕዝባችን፣ ሰላም ለዓለማችን ሁሉ ይሁን። የምንሰማው ነገር ክፉ ክፉ ነገር እግዚአብሔር አምላክ ያርቅልን። ሀገራችን ኢትዮጵያን ሰላም፣ ሕዝቦቿን ፍቅር፣ አንድነት ይስጥልን። ዘረኝነት ይጥፋ፣ ኢትዮጵያዊነት ይለምልም። በቅርቡ እንግዲህ ውድ ቤተሰቦች አዲስ ስራ በአዲስ ስራ በዚሁ አጋጣሚ ትንሽ ልበላችሁ፣ በአዲስ ስራ እመጣለሁ እንደ እግዚአብሔር ፍቃድ። ስለዚህ በአዲስ ስራ ብቅ ስለምል ሁላችሁም እየገባችሁ እንድታበረታቱኝ ነው። በጣም እንደምትወዱትም ተስፋ አደርጋለሁ። ለማንኛውም ከስራው በኋላ ደግሞ እንገናኛለን። ውድ ቤተሰቦች አዲሱን ስራዬን ግን እየገባችሁ share፣ like፣ subscribe እንድታደርጉ እንድታበረታቱልኝ ያላችሁን ሀሳብ አስተያየት በ comment እጠብቃለሁ። ከአዲሱ ስራዬ በኋላ በሰላም እንገናኝ።